የአውሮፓ ታላላቆቹ ክለቦች በክረምት የዝውውር መስኮት ራሳቸውን እያጠናከሩ ይገኛሉ። ጎን ለጎን ደግሞ ሊጎች ተጀምረው ጨዋታዎችንም እየተመለከትን እንገኛለን። የአሰልጣኞችም ጋዜጣዊ መግለጫ ሲጠበቅ ነበር። እጃችን ላይ የደረሱም ጋዜጣዊ መግለጫዎች አሉ፣ እናነሳቸዋለን። አዳዲስ ጉዳዮችንም የተመለከትንበት ነበረ። የአውሮፓ ግዙፎቹም ክለቦች በቀሩት የዝውውር መስኮት ቀናቶች ላይ ሊያስፈርሟቸው በሚችሏቸው ተጫዋቾች ጉዳይ ላይ ፍንጭ የሰጡ፣ እንደዚሁም ኮንትራት በማራዘም ሂደት ላይም ዛሬ ትልልቅ ዜናዎችን የሰማንበት ቀን ነው። በትልቆቹ የአውሮፓ ክለቦች ላይ ትኩረት ስናደርግ ማለት ነው። የፕሪሚየር ሊግም የመረጃ ሰዓታችን ላይ በስፋት የምናነሳቸው የዝውውር ጉዳዮች አሉ። የተጠናቀቁ ዝውውሮች፣ ክለቦች ለተጫዋቾቻቸው የዝውውር ሂሳብንም እንደዚሁ ያቀረቡበት ቀን ነበር። እነኝንም እናነሳለን። በትልቁ ሲጠበቅ የነበረው የኢሳክ ጉዳይ ነው። አንዳንድ ከህግ አንጻር እንዴት ያለ ጉዳይ ይታያል የሚለው እናነሳለን። በሲቲ በኩል አሰልጣኝ ጋርዲዮላንና እንደዚሁም ወደ ቡድኑ ይመጣል ስለተባለ አንድ ተጫዋች ተጨማሪ መረጃ ይዘናል፣ እናነሳዋለን። ዛሬ ከጠበቅናቸውና እጃችን ላይ ከደረሱ መረጃዎች ውስጥ አንደኛው የቼልሲ አሰልጣኝ ይሰጡታል ተብሎ ሲጠበቅ የነበረው ጋዜጣዊ መግለጫ ሙሉ እጃችን ላይ ደርሷል። ብዙ ነገሮች ተነስተውበታል። ምናልባት የቼልሲ ደጋፊዎች ተጨማሪ መረጃን ታገኙበታላችሁ። ሙሉን እናደርሳችኋለን። ከዛ ውጭ የአማካዩን ኤንዞ ፈርናንዴስን በተለየ ሁኔታና ቼልሲና ዝውውር መስኮቱን በተለየ መልኩ እንደዚሁ ልናነሳም ወደናል። ከሊቨርፑል ጋር በተያያዘም በርከት ያሉ መረጃዎችን ይዘናል። በተለይም በቡድን ዜና ትኩረት እናደርጋለን። ስለ አዲሱ ፈራሚም ተጨማሪ መረጃ ይዘናል። ከርትስ ጆንስም ከቡድኑ ጋር ይገኛል። በሊቨርፑል ቡድኑ ሰኞ ነው ጨዋታ የሚያደርጉት። ወደ ልምምድ ተመልሷል። ግን ሙሉ የሊቨርፑል ቡድን። ዩናይትድም ዛሬ ሹመት የሰጠበት ቀን ነበር። ለማን ሹመት ተሰጠ ታደምጡታላችሁ። ከሰሞኑ ደግሞ ተጫዋቾች ከማህበራዊ ትስስር ገጾቻቸው ላይ ክለቦቻቸውን ስም ማንሳት፣ ልጥፎችን ማንሳት የተለመደ ስራ ሆኗል። ተራው አሁን ደግሞ በማንቸስተር ዩናይትድ ቤት ሆኗል። የቀድሞ ተጫዋቾች ባንላቸውም አሁን በዩናይትድ እያሉ ግን ቀድሞ ይደግፉ የነበሩትን ክለብ የተመለከተም ነገር ማድረግ ጀምረዋል። በሰላም መለየት የፈለጉ አይመስሉም አንዳንዶቹ ከዩናይትድ። ሩበን አሞሪም አቋማቸውን ግልጽ አድርጓል። ለመሆኑ ከሼክ ጃሲም ቢን አህመድ አልታኒ እና ዩናይትድ ጋር በተያያዘ እየወጡ ያሉ መረጃዎች ምንድን ናቸው? እናጠረዋለን። ጉዳዩ ለዩናይትድ ደጋፊዎች ተጨማሪ መረጃን ይዘናል። አርሰናል ቤት አሁን ሚኬል አርቴታ ዋንጫ ብቻ የሚጠበቅበት ሰዓት ላይ ደርሰዋል። ከዚህ በኋላ ምን አይነት ሰበብ ያቀርባሉ የሚልም ጥያቄ በማህበራዊ ትስስር ገጽ ላይ በስፋት እየተጋራ ነበረ። የኢዜን ዝውውር ተከትሎ ግን አንዳንድ ያልተጠበቁ ሁነቶችን በአርሰናል ቤት አይተናል። እናነሳዋለን ጉዳዩን። ስለ ኢዜ በርከት ያሉ ተጨማሪ መረጃዎችን ከ tactical እይታም አንጻር ለአርሰናል ደጋፊዎች ልናነሳ ወደናል። ሌሎችም የሚጠበቁ ዝውውሮች አሉ። አርሰናልና አርሰን ቬንገርን የሚያስተሳስር አንድ ነገር ብቻ ቀርቷል አርሰናል ውስጥ። ምንድነው ጉዳዩ የሚለውንም ለአርሰናል ደጋፊዎች ይዘናል። እንደ አጠቃላይ ተጨማሪ መረጃዎችን ታደምጣላችሁ። በዕለታዊ የቡድን ዜናችን በስፋት መረጃዎችን ስለያዝን like፣ subscribe፣ share አድርጉን። ለአጋርነታችሁ አመስግነናል። ውድ ቤተሰቦቻችን ስፖርታዊ ጥንቅሮቻችን ተጀመሩ። መልካም ቆይታ ተመኘን። በባርሴሎና ቤት ውስጥ የሚገኘው ላሚን ያማል 15 የላሊጋ ግቦች አሉት። በ74 ጨዋታ 15 የላሊጋ ግብ ደርሷል። በነገራችን ላይ ካስቆጠራቸው ግቦች አብዛኞቹ በጣም ለየት የሚያደርገው ነገር ከፍጹም ቅጣት ምት መምቻው ሳጥን ውጭ ነው አክርሮ መጥቶ ያስቆጠራቸው። ይሄ ለየት የሚለው ነው። እነኚህ 15 ግቦች ታዲያ በውድድር ጨዋታ የተቆጠሩ ናቸው እንጂ ከዛም ይበልጣሉ። በ21ኛው ክፍለ ዘመን 15 የሊግ ግቦችን ለማስቆጠር ትንሹ ዕድሜ ተጫዋች አሁን ላሚን ያማል ነው። አስቀድሞ አንሱ ፋቲ ነበረ በ2022 ይህን ያደረገው። አሁን ላሚን ያማል በእድሜ ትንሹ ተጫዋች ነው በሊግ ደረጃ 15 ግብ ላይ መድረስ የቻለ። መረጃውን ከኦፕታን ያገኘ ነው። ዘንድሮ በትልቁ በባርሴሎና ቤት የሚጠበቀውም በአውሮፓ ውስጥም ለባሎንዶር ዘንድሮም በቀጣይም ዓመት በትልቁ የሚጠበቀው ተጫዋች እሱ እንደሆነ ይታወቃል። ከፍራንኪ ዲዮንግ ጋር በተያያዘ እንደውም በሀሳብ መስጫ ሳጥናችን ላይ ጥያቄ ሲመጣልን ነበር፣ የተጫዋች ወደ እንግሊዝ ፕሪሚየር ሊግ ሊመጣ ነው የሚል። ይህ ተጨባጭ መረጃ አይደለም ውድ ቤተሰቦቻችን፣ ለዛ ነው እኛም መረጃውን ያላቀረብነው። ይልቁንስ ታማኝ የዜና ምንጮች ያረጋገጡት ነገር ቢኖር በባርሴሎናና በፍራንኪ ዲዮንግ መካከል ድርድሮች አሉ። እስከ 2028 ኮንትራቱን የማራዘም፣ ቀጣይ ዓመት ሲጠናቀቅ ተጫዋቹን በነፃ ማጣት የማይፈልግም። በዛ ላይ ሃንሲ ፍሊክም የቀዳቸው አካል ነው። በአመት እስከ 9 ሚሊዮን ዩሮ የሚያስገኝ ጥቅል ደሞዝን ይፈልጋል እየተባለ ነው። ድርድሮች ቀጥለዋል። ዛሬም እየተደረጉ እንደነበረ ሞንዶ ዲፖርቲቮ አረጋግጧል። ስለዚህ ተጫዋቹ ወደ እንግሊዝ ፕሪሚየር ሊግ ቀጣይ ዓመት ይመጣል የሚል ዜናን ማቅረብም አልፈለግንም። ዝውውሩ እንኳን እውን ቢሆን ገና ያልተዘጋ የዝውውር መስኮት እዚህ ጋር ስላለ ትኩረቶቻችን በሙሉ በዚህኛው የዝውውር መስኮት ላይም ስለሆኑ ነው ውድ ቤተሰቦቻችን። ስለዚህ የዚህ ተጫዋች ጉዳይ፣ የፍራንኪ ዲዮንግ የባርሴሎና ቆይታን ጉዳይ በተመለከተ ድርድሮች ቀጥሏል። አዲስ ነገር ካለ ተከታትለን እናመጣለን። የባርሴሎናን ተጫዋች በተለይም የአማካኝ ስፍራቸው ለማጠናከር ፍላጎት ያላቸው ማርሴ፣ ምክንያቱም አድሪያን ራቢዮን ለገበያ አቅርበውታል፣ የቡድናቸው ዕቅድ አካል አይደለም። ከባርሴሎና ማርክ ካሳዶን ለመውሰድ ፍላጎት አላቸው ተብሏል። ተጫዋቹ በቀጣይነት አድሪያን ራቢዮን እንዲተካ ፍላጎት ቢኖርም በማርሴ በኩል ባርሴሎናዎች በተጫዋቹ ላይ ውሳኔ አልወሰኑም። አሁን የፋይናንስ ችግር የለም ባርሴሎና ቤት፣ ምክንያቱም ያስፈረሟቸው ሁለት ተጫዋቾች ቢኖሩ ሁለቱንም በጊዜ ሂደት ማስመዝገባቸው ይታወቃልና በዚህ ምክንያት ሌሎች ተጫዋቾችን ለማምጣት ጥረት ስለማያደርጉም ተጫዋች የመሸጥ ግዴታው ላይገቡ ይችላሉ። ለማንኛውም ተጫዋቹ በማርሴ ፍላጎት አለ ተብሏል። አዲስ ነገር ካለን በዚህ ጉዳይ ላይ እናመጣለን። አንድ ተጫዋች እናንሳ። ሮቤርት ሌዋንዶውስኪ በባርሴሎና ቤት፣ ከዛ በፊት ደግሞ በእግር ኳስ ሕይወቱ በደንብ የምናውቀው በቦሩሲያ ዶርትመንድ ቤት የተወሰነ ጊዜ፣ ከዛ በባየር ሙኒክ፣ አሁን በባርሴሎና በደንብ ለዓለም ራሱን ያሳወቀበት ጊዜ ነበር። የሙኒኩ ደግሞ የሱ prime ነበር ማለት ይቻላል በእግር ኳስ ሕይወቱ። የሮቤርት ሌዋንዶስኪ ዛሬ 36ኛ ዓመት እየተከበረ ነው በባርሴሎና ቤት። በእግር ኳስ ሕይወቱ በነገራችን ላይ 914 ጨዋታ፣ 647 ግብ አለው። ቀላል የሚባል ግብ አይደለም። በነገራችን ላይ ሜሲ ወደ 850ዎቹ አካባቢ ግብ ነው ያለው። ሮናልዶ ወደ 930ዎቹን አልፏል። እዛ አካባቢ ነው ያለው። ሮቤርት ሌዋንዶስኪ ቀላል የግብ ብዛት አይደለም ካየነው ወደ 647፣ 182 assist። በዋንጫ ደረጃ እንኳን ብናየው ሻምፒዮንስ ሊግ፣ የክለቦች ዓለም ዋንጫን በድሮ format፣ ሱፐር ካፕ፣ ላሊጋን፣ ቡንደስሊጋን ያው 10 ጊዜ፣ የጀርመን ካፕ አራቴ፣ ጀርመን ሱፐር ካፕን ስድስት ያሸነፈ ተጫዋች ነው። የሌሎችም ውድድሮች ጥቃቅን የሚባሉትን አንስቷል። በግል ደግሞ ካየን ሁለት ጊዜ የፊፋ የዓመቱ ምርጥ ተጫዋች ተብሏል። አንድ ጊዜ የፊፋ ምርጥ ተጫዋች ተብሏል። 20 ጊዜ ከፍተኛ ግብ አስቆጣሪ ሆኖ ጨርሷል። በነገራችን ላይ በውድድር ዓመት ውስጥ ለ20 ጊዜ ይህንን ማድረግ ችሏል። በ20 የተለያዩ መድረኮች ላይ ማለት ነው። 12 ጊዜ ምርጥ ተጫዋች ተብሎ ተመርጧል። የዓመቱ የፖላንድ ከፍተኛ ግብ አስቆጣሪ ነው። ብዙ ብዙ ልንል እንችላለን። ሮቤርት ሌዋንዶስኪ በዚህ ዓመት ጉዳት ገጠመው እንጂ የባርሴሎናም ቁጥር 1 9 ቁጥር ሆኖ ይጀምራል ተብሎ ሲጠበቅ ነበር። ለማንኛውም ከጉዳቱ ሲያገግም ግን ሃንሲ ፍሊክ የሚወዱትን ተጫዋቻቸውን ወደ ቦታ ይመልሱታል ተብሎ ይጠበቃል። ሪያል ማድሪድ ቤትም ድርድር እየተካሄደ ይገኛል። የግብ ጠባቂያቸውን ቲቦት ኮርቷን ኮንትራት ለማራዘም ነው ድርድሮች ቀጥለዋል። ቲቦት ኮርቷም በክለቡ መቆየት ይፈልጋል። ሪያል ማድሪድም ተጫዋቹን መቆየት ይፈልጋል። ከጥቅማ ጥቅም ጋር በተያያዘ ግን የሚደረገው ድርድር ቀጥሏል። በዝውውር መስኮቱ በፊት መዝጊያ በፊት ግን የተጫዋቹን ኮንትራት ማደስ በሪያል ማድሪድ በኩል ቅድሚያ የተሰጠውም ነው ተብሏል። በቀጣይ ቀናትም አዲስ ነገር ሊኖር ይችላል ተብሏል። ለተጨማሪ 2 ዓመታትም ለማራዘም ነው ድርድሮቹ እየተካሄዱ የሚገኙት። አዲስ ነገር ሊኖር ስለሚችል ለማድሪድ ደጋፊዎችም በቀጣይ መረጃ ይዘነው እንመጣለን። ለሪያል ማድሪድ ጥሩ የሚባለው ዜና የኤንድሪክ ወደ ልምምድ መመለስ ነው። በግሉ ልምምዶችን እያደረገ ይገኛል። ወደ ሜዳ ለመመለስ ግን ትንሽ ሊቆይ ይችላል ተብሏል። ዛሬ ግን በቫልዴቤባስ ተገኝቶ በግሉ ልምምዶችን አድርጓል። ጉዳት ላይ እንደነበረ ይታወቃል። የተወሰኑ ጨዋታዎችን አመልጠውታል። የዚህ ተጫዋች ዝውውርም በነገራችን ላይ በውሰት ወደ ሪያል ሶሴዳድ ሊያመራ ከጫፍ ደርሶ ነው በአንዳንድ ነገሮች ምክንያት የቀረው። አሁን በክለቡ ይቀጥላል ማለት ነው። አዲስ ነገር ካለም በተጫዋቹ ጉዳይ ላይ እንደዚሁ ተከታትለን የምናመጣው ይሆናል። ከነበሩ ዝውውሮች ውስጥ ባየር ሊቨርኩሰን የዩሊያን ቲምበር፣ በአርሰናል ቤት የሚገኘውን ዩሊያን ቲምበር ወንድም የሆነውን ኩዌንቲን ቲምበርን የግሉ ለማድረግ ከፌኖርድ ጋር ድርድር እያደረጉ ይገኛሉ ተብሏል። ተጫዋቹም ወደ ምርጥ አምስት የአውሮፓ ሊጎች መዘዋወር ይፈልጋል። ፍሎሪያን ፕሌተንበርግ ለስካይ ስፖርት ጀርመኒም እንደጻፈው ተጫዋቹ በባየር ሌቨርኩሰን እንግዲህ መጫወት ይፈልጋል ተብሏል እና ዝውውሩ ሊፈጸም የሚችልበት ሰፊ እድል አለ ተብሏል። የጆዜ ሞሪኒዮ ቡድን ፌነርባቼም ሜክሲኮውን የ27 ዓመት አማካኝ ከዌስትሃም የመግዛት አማራጭ ባለው የውሰቱን ለማስፈረም ከጫፍ ደርሷል። ይህም ዝውውር በቀጣይ ሰዓታት ውስጥ ይጠናቀቃል ተብሎ ይታሰባል። አብዛኛው ስራ ተጠናቋል። ምናልባትም የሕክምና ምርመራውንም በሰዓታት ውስጥ ሊያደርግ ይችላል የሚለው መረጃዎች በስፋት እየወጡ ይገኛሉ። ለማንኛውም ተጫዋቹ የመግዛት አማራጭ ባለው የውሰቱን ነው የፕሪሚየር ሊጉን ክለብ ለቆ የቱርኩን የጆዜ ሞሪኒዮን ቡድን ፌነርባቼን የሚቀላቀለው።
በዝውውር መስኮቱ ላይ በነገራችን ላይ በርካታ ነፃ ተጫዋቾች አሉ። ከክለብ ነፃ የሆኑ፣ በነፃ ማስፈረም የሚችሉ፣ በነፃ ለፈለጉት ክለብ መፈረም የሚችሉ። እነኚህ ተጫዋቾች የክረምት የዝውውር መስኮት አያግዳቸውም። ለየትኛውም ክለብ ለመፈረም የዝውውር መስኮቱ ቢዘጋም ከክለብ ነፃ የሆነ ተጫዋች ወደ የትኛውም ክለብ ማምራት እንደሚችል ይታወቃል። ለአብነት ያክል ቶሚያሱ ያርሰናሉ፣ ጄሚ ቫርዲ ከሌስተር ለቋል። ኤሪክሰን ከዩናይትድ ለቋል። ከሪያል ማድሪድ እነ ሉካስ ቫስኬዝ፣ ፓኒች ከባርሴሎና ለቋል። ኢንሲኜ በነፃ ወኪል ይገኛል። ኡምቲቲ የቀድሞ የባርሴሎና ተጫዋች አዝፒሊኬታ፣ ዲያጎ ኮስታን የመሳሰሉ እነኚህ በእግር ኳስ ውስጥ ወደ ማብቂያ የእግር ኳስ ማብቂያ ዘመናቸው ላይ ያሉና በክለቦች የተገፉ ተጫዋቾች ናቸው። ምናልባት ለእኛ ቡድን በጊዜያዊነት ጥቅም ይሰጣል የምትሉት ተጫዋች ካለ ግን ልታጋሩን ትችላላችሁ። እነኚህ ግን አሁን ገበያው ላይ ይገኛሉ። በፕሪሚየር ሊጉም በርከት ያሉ ዝውውሮችን ሰምተናል። ለአብነት ያክል በርንማውዝ ኤሚን አዲልን ከባየርን ሊቨርኩሰን በዛሬው ዕለት ማስፈረማቸውን ይፋ አድርገዋል። ሌላም የተጠናቀቀ ዝውውር አለ። ለአብነት ያክል በፕሪሚየር ሊጉ እጅግ በጣም ያስደነቀን ቡድን ሊድስ ዩናይትድ በመክፈቻው ጨዋታ ላይ በተለይም ኤቨርተን ላይ የወሰደው domination በጣም አስደናቂ ነበረ። ሊድስ ዩናይትድ ከጣሊያኑ ክለብ ኤሲ ሚላን 20 ሚሊዮን ዩሮ ክፍያ ተመን በማድረግ እና ለ5 ዓመት ውል በመፈጸም ስዊዘርላንዳዊን የ25 ዓመት አጥቂ ኖ ኦክፎን በዛሬው ዕለት ማስፈረማቸውን ይፋ አድርጓል። የሕክምና ምርመራውን ሊያደርግ ቀጠሮ እንደያዘ እኛም ነግረናችሁ ነበር። በዛሬውም ዕለት ዝውውሩ መጠናቀቁን ሊድስ ዩናይትዶች ይፋ አድርገዋል። በዝውውር መስኮቱ ሌላ ሲጠበቅ የነበረ አንደኛው ዝውውር እንደነበረ ይታወቃልና ዛሬ ከተጠናቀቁ ዝውውሮች ውስጥ ይጠቀሳል። በተወዳጁ የእንግሊሽ ፕሪሚየር ሊግ የቪላውን ተጫዋች ሞርጋን ሮጀርስን በተመለከተ በርካታ ፈላጊዎች አሉ። ስሙ ከአርሰናል፣ ከቶትናም በስፋት እየተነሳ ይገኛል። ከቼልሲም ጋር ሲያያዝ እንደነበረ እናስታውሳለን። በአስቶን ቪላ በኩል አቋማቸውን ግልጽ አድርገዋል። ተጫዋቹን በዚህ ክረምት ለመልቀቅ እቅድ የላቸውም፣ ግን እስከ 80 ሚሊዮን ፓውንድ ያቀረበ ክለብ ካለ ለመደራደር ክፍት ናቸው ተብሏል። ቶትናም ኢዜን አጥቷል። ስለዚህ ወደዚህ ዝውውር ሊገባ የሚችልበት ሰፊ እድል አለ ተብሏል። ሞርጋን ሮጀርስን በተመለከተ ግን ተጫዋቹ እስከዚህ ሰዓት ድረስ የትኛውን ክለብ መቀላቀል ይፈልጋል ወይንስ በዛው በክለቡ መቀጠል ይፈልጋል በአስቶን ቪላ በሚለው ጉዳይ ላይ ምላሽ አልሰጠም። በዚህ ጉዳይ ላይ ተጨማሪ መረጃዎችንም ካገኘን ለቪላ ደጋፊዎች እንደዚሁ ተከታትለን ለእናንተ ውድ አድማጮቻችን የምናደርሳችሁ ይሆናል። የኢሳክን ጉዳይ ከህግ አንጻር እንመልከተው ውድ ቤተሰቦቻችን። ያው ኢሳቅ በግሉ ነው ልምምድ እያደረገ የሚገኘው። ከቡድኑ ራሱን ካገለለ ቆየት ብሏል። በቅድመ ውድድር ዝግጅት ጀምሮ ነው። ፕሪሚየር ሊጉ ሁለተኛ ሳምንት ጨዋታዎች ሊደረጉ ሰዓታት ነው የሚቀሩትና ኢሳክ የለም አሁንም ከቡድኑ ጋር። ኒውካስል በሊጉ ደንብ መሰረት አይሳክ ልምምድ ላይ ባለመገኘቱ ለፈጸመው የዲሲፕሊን ጥሰት የ2 ሳምንት ደሞዝ የመቅጣት መብት አለው፣ ሕጉ ይፈቅድለታል። በተጨማሪም ተጫዋቹ በአንድ ዓመት ውስጥ ተጨማሪ የዲሲፕሊን ጥሰት ከፈጸመ የ4 ሳምንት ደሞዝን መቅጣት ይችላሉ። ከ4 ሳምንት በላይ ደሞዝ ቅጣት ከተላለፈ ክለቡ የፕሮፌሽናል እግር ኳስ ተጫዋች ማህበር ፍቃድ እንደሚያስፈልገውም ተነግሯል። ሌሎች ቅጣቶች አሁን ላይ ኒውካስል ዩናይትድ ሆነ አሌክሳንደር ኢሳክ የፕሮፌሽናል እግር ኳስ ተጫዋች ማህበርን ጣልቃ መግባት አልጠየቁም። ሁለቱም በግል ነው ውዝግብ ውስጥ ያሉት፣ በግል ነው እየተጨቃጨቁ አንለቅህም ልቀቁኝ አይነት ውዝግብ ውስጥ ያሉት። አሌክሳንደር ኢሳክ የሰጠው አስተያየት ኒውካስል ዩናይትድ ተጫዋቹን አልሸጥም የሚል አቋምን የበለጠ አጠናክረው እንደውም እልህ ውስጥ እንዲገቡ ነው ያደረጋቸው የአትሌቲክ መረጃ የሚያመለክተው። በተለይም ከሰሞኑ ኢሳክ ሕግ ተጥሷል፣ በተለይም የገቡልኝ ቃል አልተከበረልኝም በሚል፣ ሕግ ጥሰውብኛል በሚል የሰጠው መግለጫ ኒውካስል ዩናይትዶችን ብዙ አበሳጭቶ ምንም የጣስነው ሕግ የለም፣ ተጫዋቹ ኮንትራት አለው ከኛ ጋር አንለቀውም ብለው በይፋ ተጫዋቹ ላይ እነሱም እንግዲህ ቅሬታቸውን አቅርበው ነገሩ በጣም እንደተወሳሰበ ሲነገር ነበር። ለማንኛውም ከህግ አንጻር እንደዚህ አይነት መብቶች አሉ። ግን እስካሁን ሁለቱም አካላት የእግር ኳስ ፕሮፌሽናል ማህበር የፕሮፌሽናል እግር ኳስ ተጫዋቾች ማህበር ጣልቃ ገብነት አልጠየቁም። አዲስ ነገር ካለ በዚህም ጉዳይ ላይ በየዕለቱ ተከታትለን እንደምናደርሳችሁ ይታወቃል። የፔፕ ጋርዲዮላ ዓመት ባለፈው የውድድር ዓመት ያለ አንድ ዋንጫ ተጠናቀቀ። ምናልባት የክለቦች ዓለም ዋንጫ የመጨረሻ እድላቸው ነበረ ዓመቱን በዋንጫ የሚያጠናቅቁበት፣ ግን አልተሳካም። አሁን በአዲስ ዓመት እንግዲህ ጀምሯል። ፕሪሚየር ሊጉን በማሸነፍ ነው የጀመሩት። ሞሊኒክስ ድረስ ሄደውም ወልቭስን 4-0 አሸንፈዋል። ዘንድሮ አንድ ዋንጫ የሚያሳኩ ከሆነ አሰልጣኝ ጆሴፍ ፔፕ ጋርዲዮላ ከቀድሞ ታሪካዊ ማንቸስተር ዩናይትድ ስኮቲሻዊ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን እኩል ያላቸውን የ38 ዋንጫ ቁጥር ከፍ ማድረግ ይችላሉ። በአውሮፓ አምስት ታላላቅ ሊጎች ከፍተኛ የዋንጫ ብዛት ያላቸው አሰልጣኞች ሁለቱ ናቸው፣ ጋርዲዮላ እና ፈርጉሰን። ፈርጉሰን አመታት ሆኗቸዋል እግር ኳስን ማሰልጠን ካቆሙ። አሁን ታዲያ ጋርዲዮላ ነው፣ 38 ዋንጫ ደርሰዋል። ምናልባት በዚህ ዓመት አንድ ካሳኩ በአውሮፓ አምስት ታላላቅ ሊጎች ቀዳሚ ይሆናሉ። አንቸሎቲ 27፣ ሞሪኒዮ 20፣ እንዲሁም ትራፓቶኒ የቀድሞ ጣሊያን አሰልጣኝ 20 አላቸው። በዘንድሮ ሲቲ ቡድን ውስጥ እንግዲህ ዋንጫ ይገኝበታል ተብሎ የሚጠበቅ ሌላ ትልቅ ዓመት ነው። ብዙ ከዋክብቶችን ወደ ቡድኑ አምጥቷል። ጅማሯቸውን በበርካቶች ተደንቋል። ለትልቅ ዋንጫም ከታጩ ቡድኖች ውስጥ አንደኛው ሲቲም እንደሆነ ይታወቃል። ወደ ሲቲ ይመጣሉ ተብለው ድርድር ላይ ካሉ ተጫዋቾች ውስጥ አንደኛው ጃንሉጂ ዶናሩማ ይጠቀሳል። በቡድኑ እንደማይፈለግ ከተነገረውና አዲስ ግብ ጠባቂ መጥቶ ከቡድኑም ውጭ ከተደረገ በኋላ ዛሬ ፓሪሰን ዠርሜን በሰራው መደበኛ ልምምድ ላይ በፓርክ ደ ፕሪንስ ግብ ጠባቂውን ተመልክተነዋል። ልምምድ ሲሰራም በዝውውሩ ጉዳይ ላይ መረጃዎችን አገላብጠን ተመልክተን ነበር። Update የሆነ መረጃ የለም እስከዚህ ሰዓት ድረስ። ለመጨረሻ ጊዜ የወጣውን መረጃ የሚያመለክተውም በሲቲና በተጫዋቹ መካከል ጥሩ የሚባል ድርድር እንደተካሄደና የክረምት የዝውውር መስኮት ወደ ሲቲ ሊመጣ የሚችልበት ሰፊ ዕድል እንዳለ፣ ኤደርሰን ሞራይስ በጋላታሳራይ 10 ሚሊዮን ፓውንድ ቀርቦ ሲቲዎች የመጨረሻ ውሳኔያቸው እየተጠበቀ እንደሆነ ያለ መረጃ ነው ለመጨረሻ ጊዜ ወጣው። ለማንኛውም ዛሬ ጃንሉጂ ዶናሩማን በፓሪስ ሳን ዠርሜን በመደበኛው ልምምድ በፓርክ ደ ፕሪንስ ተመልክተነዋል። ሲጠበቁ ከነበሩ ሁነቶች ውስጥ አንደኛው የቼልሲው አሰልጣኝ ማሬስካ ጋዜጣዊ መግለጫ ነበር። አርብ ምሽት 4 ሰዓት በለንደን ስቴዲየም ከዌስትሃም ጋር ጨዋታ ያደርጋሉና ጨዋታውን አስመልክቶ በሚሰጡት ጋዜጣዊ መግለጫ ላይ ብዙ ምላሾችን ከጋዜጠኞች ለሚቀርቡ ጥያቄ ምላሽ ሲሰጡ ብዙ ተጫዋቾች ጉዳይ ላይ ምላሽ ይሰጣሉ ተብሎ ሲጠበቅ ነበረ። በስተመጨረሻም ምላሾቻቸው ተሰጥቷል። የመጀመሪያው ጥያቄ ዌስሊ ፎፋና ነው። ከማህበራዊ ትስስር ገጹ ላይ ሁሉንም ያነሳው ተጫዋች። የቼልሲ ዋና አሰልጣኝ ማሬስካም ከጋዜጠኞች ጋር በነበረው ቆይታቸው ዌስሊ ፎፋናን አነጋግሬዋለሁ። በጣም ደስተኛ ነው። ሁሉንም ልምምዶች ሰርቷል። ጨዋታው ጅማሮ አብሮን ይሆናል። የጨዋታ ሰዓትም ይሰጧል። ስለዚህ በዌስትሃም ጨዋታ ላይ ይገኛል ብለዋል። ጃክሰን ለጨዋታ ዝግጁ ይሆናል፣ ነገር ግን አይኖርም። ምክንያቱም ሁለት አጥቂዎች አሉን። የዝውውር መስኮቱ ከመዘጋቱ በፊት የሆነ ነገር ሊፈጠር ይችላል። ለጨዋታ ብቁ ቢሆንም ግን ከቡድን ስብስባችን ውጭ ነው ብለው ሌላ ማረጋገጫ ሰጥተዋል። ዦ ፔድሮ በአምስት ቦታዎች መጫወት ይችላል፣ ነገር ግን ከአጥቂ ጀርባ አሰልፈን ለመጠቀም አስበናል ብለዋል። ምናልባት ከዴላፕ ጋር ሊያጣምሩት እንደሚችሉ ፍንጭ የሰጡበትም ጋዜጣዊ መግለጫ ነው። ጨዋታው ከባድ ነው። ሁሉም የፕሪሚየር ሊግ ጨዋታዎች አስቸጋሪና ውስብስብ ናቸው። ከዌስትሃም ተመሳሳይ ነገር እንደሚጠብቀን እናውቃለን፣ ከባድ ይሆናል ብለዋል። የፓላሱም ጨዋታ ለቼልሲ ፈታኝ ነበረ። በነገራችን ላይ ቼልሲ በርከት ያሉ የደርቢ ጨዋታዎችን በፕሪሚየር ሊግ የመጀመሪያ ሳምንታት ላይ ሲያደርግ ሁለተኛውን የደርቢ ጨዋታ ያደርጋል። ፓላስም የለንደን ክለብ እንደሆነ ይታወቃል። ሮሚዮ ላቪያና ባዲያሺል በጉዳት ምክንያት የሉም። ቶሲን አዳራባዮ ለጨዋታው ዝግጁ መሆኑን ግን አረጋግጧል። ከጉዳት አገግሞ ያለ ጥርጥር ከጊዜ በኋላ በጣም የተሻለ ቡድን እንሆናለን፣ እየተላመደን እንመጣለን ብሏል። በቀሩት የዝውውር መስኮቱ ቀናትም ላይ ወደ ዝውውር ገበያው መጥተው የተወሰኑ ዝውውሮችን ሊፈጽሙ እንደሚችሉ ማሬስካ አረጋግጧል። ከጋዜጣዊ መግለጫቸው አብዛኞቹ የተነሱት ጉዳዮች እነኚህ ነበሩ። አሮን አንሰልሜኖ በዚህኛው ክረምት በውሰት እንደሚሄድ እሳቸው አረጋግጠዋል። ኤንዞ ማሬስካ ስለ አሮን አንሰልሜኖም ተናግረው ነበረ። ከእኛ ጋር ልምምድ እየሰራ ነው፣ በጣም ጠንክሮ እየሰራ ነው፣ ድንቅ ልጅ ነው፣ ጥሩ ተጫዋች ነው፣ ግን ጨዋታዎች መጫወት ይኖርበታል፣ መሄድ ያስፈልጓል፣ እሱ ሌላ መፍትሄ የሚጠብቅ ተጫዋች ነው ብለዋል። ተከላካይ በማስፈረም ሂደት ላይ ከዚህ በፊት እንደተናገርኩት ይላሉ እሳቸው፣ ባሉን ተጫዋቾች መፍትሄ ለመፈለግ እየሞከርን ነው ብለዋል። ቦሩሲያ ዶርትመንድ እና ቼልሲ ድርድሮችን እያደረጉ ነው በሁለት ተጫዋቾች ዙሪያ፣ በአንስልሜኖ እና እንደዚሁም በካርል ቹኩዌሜካ በኩል ድርድር እያደረጉ ነው። ስለዚህ አዲስ ነገር ሊኖር እንደሚችልም እሳቸው በዝውውር መስኮቱ በቀሩት ቀናት ላይ እንደዚሁ ፍንጭ የሰጡበትን ጋዜጣዊ መግለጫ ነው በዛሬው ዕለት የተከታተልነው። ብዙ ነጥቦችን ሲጠበቅ ነበር። በተለይም የዌስሊ ፎፋናና የጃክሰንን ጉዳይ ጥርት ያለ መረጃ በጉዳዩ ላይ እንዳደረስናችሁ ተስፋ እናደርጋለን። የቼልሲ ደጋፊዎች፣ ቼልሲ ቤት መረጃ አልጨረስንም። አንድ ተጫዋችን ልናነሳ ወደድን። የቼልሲውን የአማካይ ስፍራ ተጫዋች ኤንዞ ፈርናንዴዝን በተጠናቀቀ የውድድር ዓመት 53 ጨዋታን አድርጓል። 9 ግብ 17 assist። ግን ብዙ አልተወራለትም። ይህ ተጫዋች በአማካይ ስፍራ ላይ የነበረው ሚና በቪታኒያ በኩል ምናልባት አንዳንድ ጊዜ ዋንጫ ምን ያህል ተጽዕኖ እንደሚፈጥር ማሳያ ነው። ሁሉንም ውድድሮች በፍራንስ አሸንፈዋል። ከዛ ትልቁን የአውሮፓ ሻምፒዮንስ ሊግ አነሱ። ከቁጥር ደረጃ ካየነው ቪቲኒያ በብዙ ያንሳል ከኤንዞ ፈርናንዴዝ። ቪቲኒያ በ59 ጨዋታ 8 ግብና 5 assist፣ በድምሩ ወደ 13 የሚጠጉ የግብ አስተዋጽኦ ነው ያለው። 13 ነው የቪቲኒያ። የፈርናንዴዝን ካየነው 26 ነው እና almost በእጥፍ ይበልጠዋል። የኤንዞ ፈርናንዴዝ ሚናም ዘንድሮ በቼልሲ ቤት ትልቅ ይሆናል ተብሎም ይታሰባል። ከቼልሲ ጋር በተያያዘ ግን በቀሩት ቀናትም ዝውውሮች ሊኖሩ ይችላሉ ተብሎ ይጠበቃል። ባለፉት 5 ዓመታት ውስጥ በአውሮፓ 15 ሊጎች ውስጥ፣ ውድ ቤተሰቦቻችን፣ የአውሮፓ 15 ሊጎችን ቀንሰን ደምረን ብናይ ቼልሲ 1.77 ቢሊዮን ዩሮ ባለፉት 5 ዓመታት ወጪ አድርጓል። ማንቸስተር ዩናይትድ 1.07 ቢሊዮን ዩሮ፣ ፓሪስ ሳን ዠርሜን 1.04 ቢሊዮን ዩሮ ከ1 እስከ 3 ያለውን ይዘዋል። ከዛ በኋላ አራተኛ ሲቲ፣ አምስተኛ አርሰናል፣ ስድስተኛ ስፐርስ፣ ሰባተኛ ሊቨርፑል፣ ስምንተኛ ዩቬንቱስ፣ ዘጠነኛ ኒውካስል፣ 10ኛ ዌስትሃም እያለ ይቀጥላል። ባለፉት 5 ዓመታት ወጪ ያበዙ ክለቦች ከ1 እስከ 10 ቼልሲ አሁንም ቀዳሚው ክለብ ነው። ዩናይትድ ይከተላል። ፓሪስ ሳን ዠርሜን፣ ሲቲ እያለ ይቀጥላል። በርካታ ገንዘብ ያወጣው ክለብ ቼልሲ። ጥሩ ነገሩ ግን ካወጣው ገንዘብ ውስጥ የተወሰነውን ያክል ከሌሎች ክለቦች በንጻሬ በጣም በተሻለም ደረጃ በሚባል ሁኔታ ተጫዋቾችን ሸጦ እያተረፈባቸው እንደሆነም ይታወቃል። ከሊቨርፑል ጋር በተያያዘ ጀሬሚ ፍሪምፖንግ ባለፈው ሳምንት ከበርንማውዝ ጋር በነበረው ጨዋታ ከደረሰበት የ hamstring ጉዳት አገግሞ ለሰኞ የኒውካስል ዩናይትድ ጨዋታ የመድረሱ ነገር በጣም አጠራጣሪ ነው ተብሏል። ተጫዋቹን በተመለከተም የአሰልጣኙ ጋዜጣዊ መግለጫ እኛም እየተጠባበቅን ነው። እስካሁን በወጡ መረጃዎች መሰረት ግን በቡድን ውስጥ ላይኖር እንደሚችል ነው መረጃዎቹ እየወጡ የሚገኙት። የተወሰኑ ሳምንታትም ጨዋታ ሊያመልጡት ይችላሉ ተብሏል። የኒውካስል ዩናይትድ ጨዋታ ላይ ሌሎች አማራጮችን ለመጠቀም ይገደዳሉ አሰልጣኝ ስሎት። በቦታው ላይ ከዚህ በፊት ከርቲስ ጆንስን ተጠቅመውት ተመልክተናል። ከርቲስ ጆንስን በተመለከተም ከቡድኑ ጋር ይገኛል። በበርንመዙ ጨዋታ ላይ ወደ ሁጎ ኤኪቲኬን ቀይሮ ገብቶ ሜዳ ላይ ሲጫወት ተመልክተነው ነበረ። በቦታው ላይ ምናልባትም ይህንን ተጫዋች እንደ ጥሩ አጋጣሚ ሊጠቀሙት ይችላሉ። ግን ደግሞ ኒውካስል አሁን በወቅታዊ ብቃት የመጀመሪያ ጨዋታ ላይ ካየነው ጥሩ ነበረ። ምናልባት ስሎት የጥንቃቄ ጨዋታንም ከመረጡ ሌሎች አማራጮችን ሊጠቀሙ ይችላሉ። በቡድን ውስጥ ግን ጄሬሚ ፍሪምፖንግ በጉዳት ምክንያት የሰኞ ጨዋታ ሊያመልጠው እንደሚችል ነው መረጃዎች በስፋት እየወጡ የሚገኙት። ከዝውውር ጋር በተያያዘ ጄሮና ስቴፋን ባስቲችን ለማስፈረም ከሊቨርፑል ፍላጎት አላቸው ተብሏል። እስካሁን የተደረገ ድርድር የለም። በቀጣይ ግን ይህንን ተጫዋች ለማምጣት ከሊቨርፑል ጋር ድርድር የማድረግ ፍላጎት አላቸው ተብሏል። ወደ ሊቨርፑል ከመጡ ተጫዋቾች ውስጥ ደግሞ አንደኛ የሆነው ሊዮን በተከላካይ ስፍራ ተጫዋች ማለት ነው። ቀጣይ ለኒውካስል ዩናይትድ ጨዋታ ቢያንስ መደበኛውን የመጫወቻ ደቂቃ ባያገኝ ከተቀያሪ ወንበር ላይ ተነስቶ ጨዋታ ሊያደርግ ይችላል ተብሎ ይጠበቃል። እንዳልኳችሁ ከርቲስ ጆንስ በባለፈው ሳምንት ሁጎ ኤኪቲኬን ቀይሮ ወደ ሜዳ እንደገባ ይታወቃል ወደ 37ኛው ደቂቃ ላይ። ስለዚህ በቀጣይ ጨዋታም ላይ ይገኛል ተብሎ ይጠበቃል። በቦታ ላይ ግን ምናልባትም ቅድሚያ ላይሰጠው ይችላል አሁን ካላቸውም የተጫዋች ጥራትና ብዛት አንጻር። ግን የማሬስካ ተወዳጁም የስሎት ተወዳጁም ተጫዋች እንደሆነ ይታወቃል። ማንቸስተር ዩናይትድ በዛሬው ዕለት ሹመት ሰጥተዋል። ለአካዳሚ ዋና ኃላፊ ሹመት አጽድቀዋል። የአካዳሚ ኃላፊ የነበሩት ኒክ ኮክስ ማንቸስተር ዩናይትድን በመልቀቅ ኤቨርተንን ለመቀላቀል መወሰናቸው ይታወቃል። ዩናይትዶች አሁን ላይ በብሬንትፎርድ ትልቅ ስም ያላቸውን ስቴፈን ቶርፔ የአካዳሚ ዳይሬክተር አድርጎ ሾሟል። ስቴፈን ቶርፔ በሚቀጥለው ወር ስራቸው እንደሚጀምሩም ተረጋግጧል። ኃላፊው ከዚህ በፊት ማንቸስተር ሲቲ ቤት ከጀሰን ዊልኮክስ ጋር አብረው ሰርተዋል እና ለዚህ ዝውውርም ወይም እሳቸውን ቡድኑ በማምጣት ሂደት ላይ ጀሰን ዊልኮክስ ትልቅ ሚና ነበራቸውም ተብሏል። ከሹመቱም በኋላ ይህን እድል በማግኘቴም እጅግ በጣም ደስተኛ ነኝ ብሏል ስቴፈን ቶርፔይ። ጥሩ ሰዓት ላይ ተገኝቻለሁ እና የዩናይትድ አዲስ ለውጥ እያመጣ ነው። በዚህ ለውጥ ውስጥ አካል በመሆኔም በጣም እድለኛ ነኝ። ድርሻዬን ለመወጣት ዝግጁ ነኝ። እርግጥ ነው ለዚህ ቡድን የአካዳሚ ሚና ትልቅ ስራ ነው። ትልቁን ኃላፊነት ተረክቤያለሁ። በደንብ እንደምወጣው ተስፋ አደርጋለሁኝ ሲሉም ተደምጧል። ከሹመቱ በኋላ ከሰሞኑ ክለብ የሚለቁ ተጫዋቾች ከማህበራዊ ትስስር ገጾቻቸው ላይ ክለቦቻቸውን የሚገልጹ ነገሮችን በማንሳት ተጠምደው ነበረ። ብዙዎቹን ያደረሰናቸዋል። ተረኛው የዩናይትዱ ተጫዋች ጄደን ሳንቾ ሆኗል።
ጀደን ሳንቾስ ምናልባት በሰሞኑ ከዩናይትድ ደጋፊዎች ብዙ ወቀሳ እየደረሰበት ነው በማህበራዊ ትስስር ገጹ ላይ። እናም ከዩናይትድ ጋር ተያይዞ የነበሩ ነገሮችን በሙሉ አንስቷቸዋል። የእሱን እንግዲህ ከጨዋታ ውጪ ይለብሳቸው የነበሩ normal ልብሶችን፣ ከጨዋታ ጋር ምንም ተያያዥነት የሌላቸው ነገሮች ሲቀሩ ሙሉ አንስቶታል። በነገራችን ላይ የሮማ ዝውውር መቅረቱ ጀርባ ወኪሉም እጁ እንዳለበት ነው ጋዜታ ዴሎ ስፖርት ያረጋገጠው። እንግዲህ በሮማ በኩል የሳንቾን ደሞዝ ፍላጎት ለማሟላት ተጫዋቹ የሚፈልገውን ደሞዝ ለማቅረብም ፍላጎት ነበረም። በዚህም ለተጫዋቹ ተመጣጣኝ የሚባል ወደ 7.8 ሚሊዮን ፓውንድ ዓመታዊ ደሞዝም አቅርበው ነበር። የሳንቾ ወኪል ግን ከፍተኛ ኮሚሽን በመጠየቅ አንድም ዝውውሩን እንዳይፈጸም እንቅፋት ሆኗል እየተባለ ነው። ይህም የከፍተኛ ኮሚሽን ጥያቄ ቀደም ሲል አትሌቲኮ ማድሪድ እና ዩቬንቱስ በእጅጉ የፈተነም ጉዳይ ነበረ ተብሏል። በዚህ ዝውውር ሂደት ላይ ይህ ወኪል ሌሎችንም ተጫዋቾች ለእነኚህ ሁለት ክለቦች አቅርቦ ችግር የገጠማቸው አትሌቲኮ ማድሪድ እና ዩቬንቱስ ከሳንቾ ወኪል ተጫዋች ማምጣት የኮሚሽን ጉዳይ ነው። ሌሎች ተጫዋቾች በማዘወር ሂደት ላይ ለአብነት ያክል የቤንያሚን ሼሽኮ ወደ ዩናይትድ ሲመጣም፣ ቪክተር ዮኬሬስም ወደ አርሰናል ሲሄድ ወኪሎች ኮሚሽን ቀንሰው ዝውውሩ ላይ የራሳቸውን የበኩላቸውን ድርሻ ተወጥተዋል። በዚህ በኩል ደግሞ የሳንቾ ዝውውር እንዳይፈጸም ትልቅ እንቅፋት ሆኗል የተባለው። አሌሃንድሮ ጋርናቾም ከዚህ ብዙ ያልራቀ ነገር ነው ያደረገው። በማህበራዊ ትስስር ገጹ ላይ ከቤተሰቦቹ ጋር የተነሳውን ፎቶ አጋርቷል። አሌሃንድሮ ጋርናቾ ልጅ እያለ ከተነሳው ፎቶ ላይ የቼልሲን መለያ ለብሶም የተነሳውን ፎቶ ነው ዛሬ በማህበራዊ ትስስር ገጹ ላይ ያጋራው። እናም በዝውውር ሂደቱ ላይ ቼልሲን ብቻ ያለው አሌሃንድሮ ጋርናቾ ለምን ቼልሲን ብቻ አለ የሚል መልእክት ለደጋፊዎች ያጋራ ይመስላል። ዩናይትድ እና ቼልሲ መካከል የሚደረገው ድርድር አልተቋረጠም። ግን ቼልሲዎች የሚፈልጓትን የዝውውር መዝጊያው ቀን በሚፈልጉት ገንዘብ ተጫዋቹን ለማምጣት የመጨረሻውን ቀን እየጠበቁ ሲሆን፣ ዩናይትዶች ደግሞ ለተጫዋቹ የማይመጥን ገንዘብ ካልሆነ አንቀበልም ማለታቸው ይታወቃል። ሩበን አሞሪም አንድ ግልጽ አቋም አላቸው። ልጫወት የምፈልግበት ስልትን ጠንቅቄ ያውቃለሁ። ምን አይነት ተጫዋቾች እንደሚያስፈልጉኝና እንደማያስፈልጉም አውቃለሁ። ለምን ማሸነፍ እየቻለን እንዳልሆነም እረዳለሁ። ሆኖም ሁሉንም ነገር ልነግራችሁ አልችልም። አሁን ባለን ደረጃ ሁኔታዎችን ለማስተካከል እየሰራን ነው። በቡድን ውስጥ መመጣጠንን በተለይም በማጥቃቱም በመከላከሉም ያለውን ሚዛን ለመጠበቅ ስራዎችን እየሰራን ነው። እናም ለቡድኑ የሚያስፈልጉትን ተጫዋቾች ጠንቅቄ ያውቃለሁ ብለዋል። ምናልባትም የመጀመሪያው ጨዋታ ላይ የዩናይትድ ደጋፊዎች ያዩት ተስፋ አለ፣ ዩናይትድ ዘንድሮ በጣም የተሻለ ዓመት ያሳልፋል የሚል። ያንን ነገር እሳቸውም እንግዲህ ጠንቅቄ ያውቃለሁ ያሉ ይመስላል። በቀጣይ ጨዋታ ላይ እንዴት ያለ አቀራረብ ይቀርባሉ የሚለው ይጠበቃል። በሜል ስፖርት በኩል የሼክ ጃሲም ቢን አህመድ አልታኒ ስም ዳግም ከዩናይትድ ጋር መነሳትን ስንሰማ ነበር። ምክንያቱ ምን እንደሆነ እንንገራችሁ ውድ ቤተሰቦቻችን። እንደሚታወቀውም ሼክ ጃሲም ቢን አህመድ አልታኒ በማንቸስተር ዩናይትድ ደጋፊነታቸውም ይታወቃሉ። ዩናይትድን ከመግዛት ጎን ለጎን ግን አሜሪካውያን ቤተሰቦች ጠቅልለው ዩናይትድን መሸጥ ባለመፈለጋቸው በወቅቱ የኤኖስ ግሩፕ እንዲገዛ፣ የተወሰነ ድርሻ እንዲገዛ አድርገው ነበረ። አሁን ላይ ታዲያ በውላቸው መሰረት፣ ከኤኖስ ጋር በገቡት ውል መሰረት የማንቸስተር ዩናይትድን ድርሻ ያለ ኤኖስ ፍቃድ መሸጥ ይችላሉ። የግሌዘር ቤተሰቦች አሁን ላይ መሸጥ ይችላሉ ማለት በውላቸው መሰረት ማለት ነው። ጊዜው ደርሷል ማለት ነው። ነገር ግን የግሌዘር ቤተሰቦች ዩናይትድን በቀላሉ የሚለቁ አይመስሉም። ምናልባት ጊዜው ስለደረሰ ሼክ ጃሲም ቢን አህመድ አልታኒ ዳግም ከፈለጉ መደራደር ይችላሉ ከሚል ጋር በተያያዘ እንጂ ሼክ ጃሲም ቢን አህመድ አልታኒ በዚህ ሰዓት ዩናይትድን ለመግዛት ምንም አይነት ስራ እየሰሩ አይደለም። 2026 ካታር ለሚዘጋጀው የኦሎምፒክ ውድድር ላይ ትኩረት አድርገዋል ተብሏል የእሳቸው ፋውንዴሽን። በቀጣይ ግን አጋጣሚውን ይጠቀሙታል ወይ፣ ዳግም ወደ ዩናይትድ ይመለሳሉ በሚል ጉዳይ ላይ አዳዲስ መረጃዎች ከወጡ ግን ተከታትለን የምናመጣው ይሆናል። በርከት ያሉ ሚዲያዎች በዝውውር መስኮት ወቅታዊ ጉዳይ ላይ ዳሰሳ ሲያደርጉ የኢዜን ወደ አርሰናል ዝውውር እስከ ስምምነት መድረስን ከተመለከቱ በኋላ አሁን ሚኬል አርቴታ ሰበብ የሚያበዙበት ዓመት አይደለም። ምክንያቱም ተጫዋች እንኳን ቢጎዳባቸው በሰዓታት ውስጥ ተጫዋች አስፈርመዋል አርሰናሎች። ይህ ቦርዱ ምን ያህል ድጋፍ እያደረገላቸው እንደሆነ ለማይክል አርቴታ ማሳየት ነው። ስለዚህ ማይክል አርቴታም አይደለም የፈለጉት ተጫዋች፣ በጉዳት ምክንያት እንኳን ቡድን በሰዓታት ውስጥ ይጠናከርላቸዋል። ስለዚህ ዘንድሮ ምንም አይነት ቅሬታ ሳያቀርቡ ዋንጫ የማምጣት ግዴታ አለባቸው የሚሉ ዳሰሳዎችን በየሚዲያዎቹ እያየን ነበር። ምናልባት የአርሰናል ደጋፊዎች እናንተን አጋሩን።
ከኢዜ ዝውውር ጋር ግን በተያያዘ አንዳንድ በጣም አስገራሚ እውነቶችን እናደርሳችሁ። የመጀመሪያው ነገር ከኤምሬትስ ውጭ ስቴዲየሙ መውጫ በሮች አካባቢ ላይ የኢዜ ምስል ወዲያው ነው የተሳለው። በአርሰናል በኩል ገና ዝውውሩ ፊርማው ሳይኖር፣ የሕክምና ምርመራው ሳይደረግ፣ ሁለቱ ክለቦች ከስምምነት ደረሱ ሲባል ነው ኢዜ በአርሰናል ግድግዳ ላይ ምስሉ እንዲያርፍ የተደረገው። በደጋፊዎች ይሆናል ተብሎ ነው እንግዲህ መረጃዎች እየወጡ የሚገኙት። ኤቤሬቺ ኢዜ በ13 ዓመቱ ከአርሰናል አካዳሚ ለቀቀ፣ ያውም እያለቀሰ። በፉልሃም፣ ሬዲንግ፣ ሚልዋል ውድቅ ተደረገ። ከዛ ብቸኛ የተቀበለው ክለብ ኪንስ ፓርክ ሬንጀርስ ነበረ። ለመጀመሪያ ጊዜ ለእንግሊዝ ብሔራዊ ቡድን ተጠራ። ከዛ ኤፍኤ ካፕ አሸነፈ። ከዛ አሁን ኮሚኒቲ ሽልድ አሸነፈ። አሁን በድጋሚ ያኔ በ13 ዓመቱ በአርሰናል አካዳሚ ከተሰናበተ በኋላ አሁን ዳግም ወደ አርሰናል ለመመለስ ሰዓታት ብቻ ቀርተውታል። ለአርሰናል ፊርማውን የሚያኖር የክረምት ሌላ በጣም ምርጡ ፈራሚ ይሆናልም ተብሎ ይጠበቃል። በዚህ ዝውውር ሂደት ላይ ግን የራሳቸው ሚና የነበራቸው ተጫዋቾች ነበሩ። ለአብነት ያክል ዴክላን ራይስ፣ ቡካዮ ሳካ እንግሊዛውያን ከማይክል አርቴታም ከአንድሪያ ቤርታም ጋር ቀርበው ስለ ተጫዋቹ ውይይትን አድርገዋል። ዴክላን ራይስ ስለ ኢዜም በማስረዳት ሂደት ላይ ተጠምዶ ነበረ ነው የተባለው። የሕክምና ምርመራውን በተደረገ አሁን በተመለከተ አሁን እየወጡ ያሉ መረጃዎች አርብ የሕክምና ምርመራውን ያደርጋል የሚሉ መረጃዎች በስፋት እየወጡ ይገኛሉ። አርብ የሕክምና ምርመራውን አድርጎም በተሳካ ሁኔታ ካጠናቀቀ ደግሞ በጣም ወሳኝ ጨዋታ አለው አርሰናል በዚህ ሳምንት። ኤምሬትስ ቅዳሜ ምሽት 1 ሰዓት ከሊድስ ዩናይትድ ጋር ጨዋታ ያደርጋሉ። እዚህ ጨዋታ ላይ ደግሞ በይፋ ለደጋፊዎች ትውውቅ ያደርጋልም ተብሎ ይጠበቃል ኤቤሬቺ ኢዜ። ለመሆኑ አርሰናሎች ኤቤሬቺ ኢዜን ለምን መረጡ? በእርግጥ አስገዳጅ ሁኔታዎችም ነበሩ። ምንድነው ምክንያታቸው የሚለውን ደግሞ የዘ አትሌቲክን ዳሰሳ እናንሳው። መድፈኞቹም የኤቤሬቺ ኢዜን ችሎታ አድናቂነታቸው ጥያቄ የሚነሳ አይደለም። ከዚህም ቀደም ተጫዋች ለማስፈረም ፍላጎት ነበራቸው። በተለይም ከዚህ ቀደም ክለቡ የኢታን ንዋኔሪን ኮንትራት ለማደስ ባልወሰነበት ወቅት ላይ ኢዜ ላይ ነበር ሙሉ ትኩረታቸው። ንዋኔሪ በመድፈኞቹ ቤት የሚያቆየው ውል ካራዘመ በኋላ አርሰናሎች ለኢዜ ያላቸው ፍላጎት ቀንሶ ወደ ቶትንሃምም ሊያመራ ከጫፍ ደርሶ ነበረ። የካይ ሃቨርትዝ መጎዳት ተከትሎ የአጥቂ ክፍላቸውን ማጠናከር የፈለጉት መድፈኞቹ ወደ ዝውውሩ ዳግም ለመግባታቸው ትልቁ ምክንያት ነበረ። ክለቡ የሃቨርዝን ምርመራ ውጤት እየጠበቀ ሲገኝ ተጫዋቹ ከሜዳ ለረጅም ጊዜ የሚርቅ ከሆነ የፊት መስመሩን የሚያዳክምም ይሆናል ተብሎ ስጋት አለ። ኢዜ የሃቨርዝ ቀጥተኛ ተተኪ ባይሆንም በክለቡ ፊርማውን ማኖሩ ሚኬል ሜሪኖ እና ሊአንድሮ ትሮሳርድ በሐሰተኛ 9 ቁጥር እንዳይጫወቱ ያደርጋልም ተብሏል። ምናልባትም እሱን ወደ ሐሰተኛ ቁጥር ለማምጣት ከኢዜ ወቅታዊ ብቃት ውጪ ተጫዋቹ በአርሰናል አካዳሚ ማለፉ ከደጋፊዎች የተለየም ግንኙነት አለውና ለአርሰናል የመጫወትን ባህል ያለው ተጫዋች ነው በሚል አንዱ ዝውውሩ ለመፈጸም ትልቅ ምክንያት ነው ተብሏል። ስለዚህ ሐሰተኛ 9 ቁጥር ምናልባትም በቀጣይ በኢዜም በኩል ልናይ እንችላለን ተብሏል። በአርሰናል በኩል የሞርጋን ሮጀርስን ጉዳይ በተመለከተ መረጃዎች እየወጡ ነው በ rumor ደረጃ፣ ግን አርሰናል እስከዚህ ሰዓት ድረስ ምንም አይነት ድርድሮችን አላረገም። በቪላም በኩል የሚጠየቀው ገንዘብ ትልቅ ነው ተብሎም ይታሰባል። አርሰን ቬንገር አርሰናል የመጨረሻው ሰው ሪስ ኔልሰን ነው። በአርሰናል ቡድን ውስጥ በአርሰን ቬንገር ዘመን የነበረ ብቸኛው ተጫዋች ሊለቅ ከጫፍ ደርሷል። መዳረሻው ፉላም ይሆናል ተብሎ ይጠበቃል። በአርሰናል በኩል ውስጥ ሪስ ኔልሰን ከለቀቀ ክለቡን ማይክል አርቴታም የራሳቸው ሙሉ ስብስብ ወይም ደግሞ ከዘመነ አርሰን ቬንገር ውጭ የሆኑ ስብስብ ይኖራቸዋል ማለት ነው። በሚቀጥለው ዓመት ላይ ወይም በዚህ የውድድር ዓመት ላይ ጅማሮች ላይ ስላለን የሪስ ኔልሰን ዝውውር በቀጣይ ይጠበቃል። አበቃን። መልካም ጊዜ።